ጠቅላይ ሚኒስትሩ እንደ ቱርኩ መሪ
ጠይብ ኤርዶጋን፣ እንደ ቬንዙዌላው መሪ ኒኮላስ ማዱሮ፣
እንደ ኩባው ፕሬዝዳንት
ፊደል ካስትሮ
የአሜሪካንን ጫና ተቋቁመው ሀገራቸውን ይታደጋሉ ወይስ እንደ የመኑ መሪ
አብዱራቦ መንሱር፣
እንደ ሶሪያው መሪ
በሽር አልአሳድ፣
እንደ አፍጋኒስታኑ መሪ
አሽራፍ ገሃኒ
የአሜሪካንን ማዕቀብ ፈርተው ህዝባቸውንና ሀገራቸውን የመከራ ዝናብ ማወራረጃ ያደርጋሉን? መልሱን ጠቅላይ ሚኒስትሩ ያውቁታል። በእርግጥም
ጠቅላይ ሚኒስትሩ በኢትዮጵያ ጉዳይ ከሆነ አንገቴን እሰጣለሁ እንጂ አንድም ነገር አልደራደርም ብለው
አቋማቸውን አበክረው ነግረውናል። እርግጥ ነው አንድ ሀገር ጠንካራ መሪ ብቻ ሳይሆን ጠንካራ ህዝብም ያስፈልጋታል። የኢትዮጵያ ህዝብስ በመሪህ የመጣ ነው።
እንደ ቱርክ ህዝብ ታንክ ፊት ተኝተህ ፊት ደረትህን ለጥይት ሰጥተህ
ይህም ከምዕራባውያን ሴራ ትታደጋለህ? ልክ እንደ ቬንዙዌላ ህዝብ
ድንጋይ ፈልጠህና ግጠህ የሀገርህን ኢኮኖሚ ትታደጋለህ?
ልክ እንደ ኩባ ህዝብ
እጅ ለእጅ ተያይዘህ ችግርህንም ረሃብህንም ችለህ ሀገርህን ከመፈራረስ ትጠብቃለህ?
ወይስ በቡድን ተቧድነህ
እንደ ሶሪያና የመን፣ እንደ ኢራቅና ሊቢያ
በ21ኛው ክፍለ ዘመን የመንደር ሸማቂዎችን አምነህ ሀገርህን ታፈርሳታለህ? መልሱ ያለው ከእኔ፣ ከአንቺ፣ ከእኛ ጋር ነው። ሀገራችንን ከነ ሙሉ ክብሯ ጠብቀን፣ የጠላቶቻችንን ህልም አቀጭጨን ኢትዮጵያን ማስቀጠል ከእኛ ከልጆቿ የሚጠበቅ ግዴታና ሀደራ ነው። ይህ የፖለቲካ ፓርቲ ምርጫ አይደለም። ይህ ሀገርን የማዳን ጥሪ ነው። ኢትዮጵያ ታፍራና ተከብራ ለዘለዓለም ትኑር። ሻሎም።